ኢትዮጵያ ቡና ለካፍ ኮንፌዴሬሽን ቅድመ ማጣሪያ ጨዋታ በአበበ ቢቂላ ስቴዲየም እንደሚያደርግ በክለቡ ገጽ ላይ ይፋ አድርጓል። ጨዋታውን የሚያደርገው ከኬንያ ፖሊስ ጋር እንደሆነ ቀደም ብሎ በወጣው መርሃ ግብር እናስታውሳለን። የመጀመሪያ ጨዋታውን ኢትዮጵያ ቡና የሚያደርገው ከሜዳ ውጭ ነው። በናይሮቢ በሚገኘውና 15,000 ተመልካች በሚይዘው ኒያዮ ስቴዲየም ነሐሴ 12 ከቀኑ 9 ሰዓት እንደሆነ ክለቡ አሳውቋል። የመልሱን ጨዋታ ደግሞ በሜዳቸው በአበበ ቢቂላ ስቴዲየም ነሐሴ 19 ለማድረግ ቀጠሮ ይዘዋል። እናም የአበበ ቢቂላ ስቴዲየምን ለዚህ ጨዋታ ዝግጁ ለማድረግ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ እንደዚሁም የኢትዮጵያ እግር ኳስ ፌዴሬሽን በጋራ እየሰሩ መሆናቸው ተሰምቷል። የኢትዮጵያ ቡና ወላይታ ዲቻን በኢትዮጵያ ዋንጫ በማሸነፍ ለዚህ ውድድር ማለፉን እናስታውሳለን። ከዚሁ ከኢትዮጵያ ቡና ጋር በተገናኘ በርከት ያሉ ተጫዋቾች እየለቀቁ ነው የሚገኙት። እንደምታስታውሱት ምንም እንኳን በኮንፌዴሬሽን ካፕ ሀገራችንን የሚወክለው ክለብ ቢሆንም በዚህ ውድድር ረጅም ጊዜን የሚያስጉዘው አይነት ዝውውሮችንም እያደረገ አይደለም። ነገር ግን ደግሞ የክለቡን ወሳኝ ወሳኝ ተጫዋቾች እያጣ ነው። እንደሚታወቀው መሐመድ ኑር ናስር፣ አማኑኤል ዮሐንስ እንደዚሁም ደግሞ እና አብዱል ከሪም ወርቁ ከክለቡ የለቀቁና ለመልቀቅ ጫፍ የደረሱ ተጫዋቾች እንደሆኑ ይታወቃል። አሁን ደግሞ ግብ ጠባቂው በረከት አማረ ወደ ቀድሞ ክለቡ ሊያመራ ስለመሆኑ ተሰምቷል። ወልዋሎ አዲግራት ዩኒቨርሲቲ ወደ ኢትዮጵያ ፕሪሚየር ሊግ መመለሱን ተከትሎ 4 ዓመታትን በኢትዮጵያ ቡና መለያ ሲጫወት የቆየው በረከት አማረን ለማስፈረም ስለመስማማቱ ተሰምቷል። እናም ኢትዮጵያ ቡና ምናልባት በዚህ በካፍ ኮንፌዴሬሽን ዋንጫ ብዙ ላይጓዝ የሚችልባቸው ምክንያቶች አሉት። አሰልጣኙ ነጻነት ክብሬን ኮንትራት ማስፈረሙ ይታወሳል። ነገር ግን በአፍሪካ መድረክ የተሻለ ደረጃን የሚያስጉዝ አይነት ዝውውሮችን እያደረጉ አለመሆኑን እየተመለከትን እንገኛለን። በዚሁ ወደ ውጭ መረጃዎች እናልፋለን። በርካታ የዓለም ሀያላን ክለቦች ለቅድመ ውድድር ዝግጅት ወደ አሜሪካ አምርተዋል፣ እያመሩም ይገኛሉ። የስፔኖቹ ባርሴሎናና ሪያል ማድሪድም ወደዚያው አቅንተዋል። በአዲሱ አሰልጣኝ ሃንሲ ፍሊክ የሚመራው የካታሎኑ ክለብ 31 ተጫዋቾችን ስብስብ ይዞ ነው ወደ አሜሪካ ያመራው። ጀርመናዊ አሰልጣኝ አብዛኛውን ስብስብ የመረጡት ከወጣቶቹ ነው። ባርሴሎና ወደ አሜሪካ ኦርላንዶ ግዛት ነው ያመራው። በአሜሪካ ቆይታቸውም ከማንቸስተር ሲቲ፣ ከሪያል ማድሪድ፣ ከኤሲ ሚላን ጋር ይጫወታሉ። ሃንሲ ፍሊክ በክለቡ ይቆያል ተብሎ የማይጠበቀውን ተከላካዩ ክሌመን ሎንግሌንም በዚህ ጉዞ ላይ አካተውታል። ለሀገራቸው በተለያዩ ውድድሮች የተካፈሉት ደግሞ በጉዞው ላይ አልተሳተፉም። በአውሮፓ ዋንጫና ኮፓ አሜሪካ የተጫወቱት አሁንም እረፍት ላይ ነው የሚገኙት። የስፔኑ ቁልፍ ተጫዋቾች መካከል አንደኛው ላሚን ያማል በዚህ ጉዞ እንዳልተካተተ ታውቋል። ብራዚላውያኑ ራፊንሃ እንደዚሁም ደግሞ ጉንዶጋን በአውሮፓ ዋንጫ፣ ዡል ኩንዴ ከፈረንሳይ ጋር በትንሽ ዘግይተው የአሜሪካ ጉዞውን ይቀላቀላሉ ተብሏል። ዛሬ ላይ አብረው ባይጓዙም በቀጣይ ጊዜ በቅርብ ቀናት ውስጥ ወደ አሜሪካ ይጓዛሉ ተብሏል። ሪያል ማድሪድም በተመሳሳይ በርካታ ታዳጊዎችን በያዘ ስብስብ ወደ አሜሪካ አምርተዋል። ካርሎ አንቸሎቲ ደግሞ 26 ተጫዋቾችን ነው የመረጡት። ከአካዳሚው ብቻ 11 ተጫዋቾችን መርጠው ነው ጉዞውን ያደረጉት። ብራዚላዊው ቪኒ ጁኒየር፣ ሮድሪጎ እንደዚሁም ደግሞ ኤደር ሚሊታኦ በቀጣይ ቀናት ውስጥ ከእረፍት ጊዜያቸው ወደ አሜሪካ በቀጥታ ቡድኑን እንደሚቀላቀሉ ነው የተነገረው። ማድሪድ በአሜሪካ ለ10 ቀናት ይቆያል። ከ10 ቀናት በላይ ይቆያል እና በእነዚህ ቆይታው ቀደም ብዬ እንዳነሳሁት አንደኛው ጨዋታ የኤል ክላሲኮ ነው ከባርሴሎና ጋር፣ ከኤሲ ሚላን እና ከቼልሲ ጋር እንደሚገናኝ የወጣው መርሃ ግብር ያሳያል። ከ14ቱ የዋናው ቡድን ተጫዋቾች ኩርቱዋ፣ ሉሊን፣ ቫስኩዌዝ፣ ሩዲገር፣ ሞድሪች፣ አርዳ ጉለር፣ ዳኒ ሴባዮስ ይገኙበታል። ቀደም ብዬ እንዳነሳሁት ደግሞ እነ ሮድሪ ብራዚላዊያኖቹ፣ ሌሎቹ አዲስ ፈራሚው ኤንድሪችም በዚህ ጉዞ አካል ውስጥ ይካተታሉ። የኮፓ አሜሪካ ተሳታፊዎቹ ደግሞ ከቀናት በኋላ የማድሪዱን ክለባቸውን ይቀላቀላሉ። ፈረንሳዊው ፌርላንድ ሜንዲ፣ ኦርኔል ቹዋሜኒ እና ኤድዋርዶ ካማቪንጋ ደግሞ እነዚህ በአውሮፓ ዋንጫ የተካፈሉት ክለቦች የአውሮፓ ዋንጫ የፍጻሜ ተፋላሚው ጁድ ቤሊንግሃም እና ሻምፒዮኑ ዳኒ ካርቫሃል ወደ አሜሪካ እንደማይጓዙ ታውቋል። እነዚህ ተጫዋቾች ክለቡ ከአሜሪካ ተመልሶ የአውሮፓ ሱፐር ካፕ ፍጻሜ ከአታላንታ ጋር ከመጫወታቸው አንድ ሳምንት ቀደም ብለው ክለባቸውን እንደሚቀላቀሉ ከማድሪድ በኩል የወጡ ዜናዎች ያሳያሉ። የዝውውር መረጃዎችን ስንመለከት ኒኮ ዊሊያምስ ቀጣይ ማረፊያውን ወስኗል እየተባለ ይገኛል። ማርካ እንዳስነበበው ከሆነ ኒኮ ከረፍት ሲመለስ በሚስጥር የያዘውን ውሳኔ ይፋ ያደርጋል ተብሏል። ከውስጥ አዋቂዎች ሰምቻለሁ ብሏል ማርካ። ባርሴሎና፣ ፔዢ፣ አርሴናል የዚህ ስፔናዊ ፈላጊ ናቸው። ክለቡ አትሌቲክ ቢልባኦም ከ2 ሳምንታት በኋላ ልምምድ እንዲጀምር ጥሪ አቅርቦለታል ተብሏል። ቀጣይ የውድድር ዓመት ለየትኛው ክለብ በመጫወት ይጀምራል የሚለው ግን አጓጊ ነው። በበርካታ ክለቦች የሚፈለግ በጣም ድንቅ ተሰጥኦ ያለው ተጫዋች እንደሆነ ይታወቃል። ውሳኔውን ለሕዝብ ይፋ ባያደርግም ለራሱ ግን የት እንደሚያርፍ አውቋል እየተባለ ይገኛል። ባርሴሎና በጽኑ ይፈልገዋል። ደጋፊዎቹም ፕሬዚዳንት ሁዋን ላፖርታን ባገኙበት አጋጣሚ ኒኮን አስፈርሙልን እያሉ ጥያቄ እያነሱ ረፍት ነስተዋቸዋል። በተለይ ደግሞ ከላሚን ያማል ጋር ያላቸውን የብሔራዊ ቡድን ጥምረት በካታሎኑ ክለብ እንዲደገም ይፈልጋሉ። ፕሬዚዳንቱም እንፈልጋለን፣ እሱን እንሞክራለን ለማስፈረም ብለው መልስ ሲሰጧቸው ተመልክተናል። በተለያየ አጋጣሚ ነው ይህንን ጥያቄ የሚያነሱት። ምናልባት የባርሴሎናን ዝውውር እውን ላያደርገው የሚችለው ፒኤስጂ ለአትሌቲክ ቢልባኦ አቅርቦታል የተባለው ገንዘብ ነው። ባርሴሎና ካቀረበው በእጥፍ አሳድጎ ኒኮ ዊሊያምስን ለማስፈረም ጥያቄ አቅርቧል እየተባለ ነው የሚገኘው። ባርሴሎና ግን በዚህ ሳምንት የክለቡን የአትሌቲክ ቢልባኦን መልስ ይጠባበቃል ተብሏል። ምናልባት በዚህ ፉክክር ውስጥ አርሴናል ገብቶ የማሸነፍ እድል ላይኖረው ይችላል። ፒኤስጂም ከፍ ያለ ዋጋ ስላቀረበ። አርሴናል ብራዚላዊውን የመስመር አጥቂ ራፊንሃን ከባርሴሎና በ50 ሚሊዮን ዩሮ ለማስፈረም ይፈልጋል። ሙንዶ ዲፖርቲቮ እንዳስነበበው ደግሞ አንድ የሳውዲ ክለብ ለራፊንሃ 65 ሚሊዮን ዩሮ ይፋዊ ጥያቄ አቅርቧል ተብሏል። ተጫዋቹ በካምፕ ኑ እስከ 2027 የሚያቆይ ውል አለው። እሱም በክለቡ መቆየት ይፈልጋል ይሄ ብራዚላዊ ተጫዋች። ነገር ግን ኒኮ ዊሊያምስ ወይም ደግሞ ዳኒ ኦልሞን ባርሴሎናዎች ማስፈረም የሚፈልጉ እሱን መሸጥ ይፈልጋሉ። ከሱ ሽያጭ የሚያገኙትን ከፍተኛ ገንዘብ ለሌሎች ተጫዋቾች ግዢ መዋል እንደሚፈልጉ ነው እየተነገረ የሚገኘው። ለክለቡ ቦርድ ከሳውዲው ክለብ፣ ስሙ ያልተጠቀሰ ክለብ ነው፣ 65 ሚሊየን ዩሮ ቀርቧል። ባርሴሎና ግን ከዚህ ከፍ ያለ ክፍያ እንዲፈጽሙለት ይፈልጋል ተብሏል። ሚረር ደግሞ አርሴናል 50 ሚሊየን አቅርበዋል ሲል ዘግቧል። አርሴናል ስሚዝሮውን ወደ ፉልሃም ሽጠው በሚያገኙት ገንዘብ ጨምረው ነው ለመግዛት ሀሳብ ያላቸው ተብሏል። የቻምፒየንስ ሊግ ተሳታፊው አስቶን ቪላም ራፊንሃን እንደሚፈልግ እየተነገረ ነው የሚገኘው። በእርግጥ አስቶን ቪላ ጆ ፊሊክስንም ማስፈረም ይፈልጋሉ። እስካሁን ይፋዊ ጥያቄ አላቀረቡም ተብሏል። ቪላ አትሌቲኮ የሚጠይቀውን ገንዘብ እንዲቀንስለት ነው ለጆዋ ፌሊክስ ጥያቄ ያቀረበው ተብሏል። ከ50 እስከ 60 ሚሊዮን ፓውንድ ለጆዋ ፌሊክስ መክፈል እንደሚፈልጉ ተነግሯል ተብሏል። እና አርሴናሎችም ራፊንሃን እንደዚሁም ቻምፒየንስ ሊግ ተሳታፊዎቹ አስቶን ቪላዎችም ፍላጎት አላቸው። ካልቪን ፊሊፕስ ማንቸስተር ሲቲ በቋሚነት እንዲለቀው ጠይቋል ተብሏል። ባለፈው ዌስትሃም ዩናይትድ በውሰት አሳልፏል። ነገር ግን እዚህ ግባ የሚባል አቅሙን ሳንመለከተው ነው የከረምነው። ከብሔራዊ ቡድኑ ውጭም ሆኗል። ከሊድስ ዩናይትድ ወደ ሲቲ ከተዛወረ በኋላ የጠፋ ተጫዋች ነው ካልቪን ፊሊፕስ። አስቶን ቪላ እና ኤቨርተን የዚህን እንግሊዛዊ አማካኝ ፊርማ በቋሚነት ለማግኘት ፍላጎት እንዳላቸው እየተነገረ ነው የሚገኘው። ዌስትሃም ዩናይትድ በድጋሜ የውሰት ውል ጥያቄ አቅርቧል ተብሏል። ነገር ግን ተጫዋቹ በቋሚነት ከሲቲ መልቀቅ እንደሚፈልግ እየተነገረ ይገኛል። አርሴናል እና ቼልሲ ዩሊያን አልቫሬዝን ከማንቸስተር ሲቲ ለማስፈረም ፉክክር ውስጥ ስለመግባታቸው እየተሰማ ይገኛል። አልቫሬዝ በኢቲሃድ በቂ የመሰለፍ እድል ባለማግኘቱ ምክንያት ውሉን ላያራዝም ይችላል እየተባለ ነው የሚገኘው። ፒኤስጂም የዚህ ተጫዋች ፈላጊ እንደሆነ እናስታውሳለን። አርሴናሎች ሪካርዶ ካላፊዮሪን በእጃቸው ካስገቡ በኋላ አሁን ፋቢያን ሩይዝን ከፒኤስጂ እንደዚሁም ሚኬል ሜሪኖን ከሪያል ሶሴዳድም ከሚፈልጓቸው ተጫዋቾች መካከል ይጠቀሳሉ። በሚቀጥለው የውድድር ዓመት የፕሪሚየር ሊግ ዋንጫ ተፎካካሪ ብቻ ሳይሆን ሻምፒዮን መሆን የሚያስችላቸውን ዝውውሮች ለማድረግ ጥረት እያደረጉ ይገኛሉ። አርሴናሎች እስካሁን የሪካርዶ ካላፊዮሪን ዝውውር አጠናቀዋል። በሌስተር ሲቲ ውሉ ያበቃው ናይጄሪያዊ አጥቂ ኬሌቺ ኢያናቸው ደግሞ የስፔኑ ሲቪያን ሊቀላቀል ስለመቃረቡ ተሰምቷል። ማንቸስተር ዩናይትድ ማቲያስ ደሊትና ኑሳይር ማዝራዊን ከባየር ሙኒክ ለማስፈረም አሁንም ድርድሩን ቀጥሏል። ሌኒ ዮሮ እንደምታስታውሱት ትናንትና አሜሪካ ከአርሴናል ጋር በነበራቸው ጨዋታ ተጎድቷል። አዲስ ፈራሚያቸው ተስፋ የጣሉበት የመሀል ተከላካይ ነው። ምን ያክል የጉዳቱ መጠን ምን ያክል እንደሆነ እስካሁን ክለቡ አላሳወቀም። ሆኖም ግን ማቲያስ ደሊትን ከጉዳቱም ቀድሞ ማዝራዊንም እንደዚሁ እንደሚፈልጉ ይታወቃል። ሊቨርፑሎች አንቶኒ ጎርደንን ከኒውካስትል ዩናይትድ ማስፈረም ይፈልጋሉ። ይሄ እንግሊዛዊ ልዩ ተሰጥኦ ያለው ድንቅ ተጫዋች ነው እና ሊቨርፑሎች አዲሱ አሰልጣኝ አርኔ ስሎት የዚህን ተጫዋች ፊርማ ማግኘት ይፈልጋሉ። ሊቨርፑሎችም ጥረታቸውን ቀጥለዋል ነው የተባለው። ኒውካስትል ዩናይትድም አንቶኒ ጎርደንን በፍጹም መሸጥ እንደማይፈልጉና በሴንት ጀምስ ፓርክ ማቆየት እንደሚፈልጉ እየተነገረ ይገኛል። ፈረንሳዊ የመሀል ተከላካይ ጂን ክሌር ቶዲቦ ደግሞ ለዩቬንቱስ መፈረም እንደሚፈልግ ተናግሯል። የ24 ዓመቱ የኒስ ተከላካይ ወኪል ከጣሊያኑ ክለብ ጋር እየተደራደሩ ስለመሆናቸው ተነግሯል። የኦሎምፒክ ጨዋታዎች ቀጥለዋል። በእግር ኳስ የሴቶች ጨዋታዎች ትላንትና በርከት ያሉ መርሃ ግብሮች ነበሩ የተከናወኑት። ኒውዚላንድ በኮሎምቢያ 2-0 ተሸንፋለች። ብራዚል በጃፓን 2-1 ስትሸነፍ፣ አውስትራሊያ ዛምቢያን 6-5 ማሸነፍ ችላለች። ስፔን ደግሞ በፑቴያስ ብቸኛ ግብ በመጨረሻ ደቂቃ የተቆጠረች ግብ ነች። ናይጄሪያን 1-0 ማሸነፍ ችላለች። ፈረንሳይ በካናዳ 2-1 ስትሸነፍ፣ አሜሪካ ደግሞ ጀርመንን 4-1 ማሸነፍ ችላለች። እስካሁን በተደረጉ ጨዋታዎች ከእግር ኳስ ውጭ ባሉ የሜዳሊያ ጨዋታዎች ጃፓን የሜዳሊያ ሰንጠረዡን እየመራች ትገኛለች። ጃፓንና አውስትራሊያ አራት አራት ሜዳሊያዎች አሏቸው፣ የወርቅ ሜዳሊያዎች። አሜሪካና ፈረንሳይ፣ ኮሪያ፣ ቻይና ደግሞ ሶስት ሶስት የወርቅ ሜዳሊያዎች አሏቸው። በድምር ግን የጃፓን አሜሪካ 12 አጠቃላይ ሜዳሊያዎች አላት። ነገር ግን በወርቅ ሜዳሊያ አውስትራሊያና ጃፓን ቀድመው ስላሉ የደረጃ ሰንጠረዡ በእነዚህ ሀገራት እየተመራ ይገኛል። እንግዲህ በጣም በርካታ ሜዳሊያዎች ይጠበቃሉ። በተለይ ደግሞ አሜሪካና ቻይና በርከት ያሉትን ሜዳሊያዎች በመሰብሰብ የዚህን ውድድር ጊዜ ያጠናቅቃሉ ተብሎ ነው የሚጠበቀው። ወደ ሌሎች የዝውውር መረጃዎች ሳልፍ የፈረንሳዩ የቀድሞው የፈረንሳይ ብሔራዊ ቡድን ተከላካይ ራፋኤል ቫራን የሴሪውን አዲስ አዳጊ ክለብ ኮሞን ተቀላቅሏል። የ31 ዓመቱ ተጫዋች ከማንቸስተር ዩናይትድ የ3 ዓመት ቆይታ በኋላ በነፃ ከክለቡ ጋር መለያየቱን እናስታውሳለን። የኤፍኤ ካፕ ዋንጫ ካነሳ በኋላ ከዩናይትድ ጋር ተለያይቷል። አሁን ለኮሞ የ2 ዓመት ኮንትራት ስለመፈረሙ ተሰምቷል። የ2018 ዓለም ዋንጫ ሻምፒዮን ነው ከፈረንሳይ ብሔራዊ ቡድን ጋር። በስፔኑ ሪያል ማድሪድ ቆይታው ደግሞ ሶስት ላሊጋና አራት የአውሮፓ ቻምፒየንስ ሊግ ዋንጫዎችን ያነሳ በጣም አስደናቂ የዘመናችን ተከላካይ እንደነበረ ይታወቃል። አሁን ግን በታላላቅ ክለቦች አንመለከተውም እና ይሄ ተጫዋች ለብሔራዊ ቡድኑም 93 ጊዜ መሰለፍ ችሎ ነበረ። ከዚያ በኋላ ከብሔራዊ ቡድኑ ራሱን ማግለሉን እናስታውሳለን። ኮሞ ከ21 ዓመታት በኋላ ወደ ሴሪያው ማደጉን ተከትሎ የቀድሞውን የአርሴናልና የቼልሲ የባርሴሎና አማካይ ሴስ ፋብሪጋስን በዋና አሰልጣኝነት መቅጠሩ ይታወቃል። በርከት ያሉ ስመጥር ተጫዋቾች ይህንን ክለብ እየተቀላቀሉ ይገኛሉ እና ራፋኤል ቫራን ፊርማውን ካኖረ በኋላ ከሴስ ፋብሪጋስ ጋር በድጋሜ እንገናኛለን። አሁን ግን በተቀናቃኝነት ሳይሆን እሱ በአሰልጣኝነት ነው የምንገናኘው። በሚከተለው የጨዋታ ፍልስፍና እና ለእግር ኳስ ባለው ስሜት በጣም ደስተኛ ነኝ ከእሱ ጋር በመጫወቴ ብሏል ራፋኤል ቫራን።